የምስራቅና ደቡብ አፍሪካ ሀገራት ጸረ ህገወጥ የገንዘብ ዝውውር ጉባኤ በነገው ዕለት እንደሚጠናቀቅ ይጠበቃል። ከዚህ አስቀድሞ ለጉባኤው ተሳታፊዎች በዛሬው ምሽት የራት ግብዣ እየተደረገ ይገኛል።
50ኛው የከፍተኛ ኃላፊዎች፣ 25ኛው የሚኒስትሮች ምክር ቤት ስብሰባና 8ኛ የመንግስትና የግሉ ዘርፍ የውይይት ጉባኤ ዛሬን ጨምሮ ሲካሄድ ቆይቷል።
ሁነቱን እየተከታተለ የሚገኘው ሚኪያስ አለሙ ደግሞ ተጨማሪ መረጃዎችን ሊያደርስን በቀጥታ መስመራችን ላይ አግኝተነዋል። ሚኪያስ፣ እንደምን አምሽተሃል? በስፍራው የተከናወኑ ሁነቶች ምን ይመስላሉ? አጋራን።
አመሰግናለሁ። ውብርስትና አለምሰገድ። የምስራቅና የደቡብ አፍሪካ ጸረ ህገወጥ ገንዘብ ዝውውር ጉባኤ በአዲስ አበባ እንግዲህ ከነሐሴ 16 ጀምሮ እየተካሄደ ይገኛል። አሁንም በመካሄድ ላይ ይገኛል። በተለይም ደግሞ 50ኛው የከፍተኛ ኃላፊዎች እንዲሁም ደግሞ 25ኛው የሚኒስትሮች ምክር ቤት ጉባኤ፣ በዚሁ ትይዩ ደግሞ የመንግስትና የግል ዘርፍ ስምንተኛው ጉባኤ በዚሁ በአዲስ አበባ ሲካሄድ ቆይተዋል ማለት ነው። ጉባኤው በነገው ዕለት ይጠናቀቃል ተብሎ ይጠበቃል። በተለይም ደግሞ ከህገወጥ ገንዘብ ዝውውር ጋር ተያይዞ እንዲሁም ደግሞ ጸረ ሽብርተኝነትን በገንዘብ መደገፍ ጉባኤው የሚያነሷቸው ሀሳቦች ናቸው። አፍሪካን የፋይናንስ ደህንነት ማረጋገጥ፣ ይህም ደግሞ ማሳለጥ፣ በትብብር መስራት ደግሞ ከጉባኤው የሚጠበቅ ዋና ዓላማ ነው። አሁን እኛ በምንገኝበት ሁነት ላይ ደግሞ ለጉባኤው ተሳታፊዎች የራት ግብዣ እየተካሄደ ይገኛል። አጠቃላይ የጉባኤው ይዘት ምን ይመስላል? ጉባኤው እንዴት አለፈ? እንዲሁም ደግሞ ተሳታፊዎች ውስጥ ደግሞ ምልከታቸውን እንዴት አጋሩ የሚለውን ደግሞ ከፋይናንስ ደህንነት ዋና ዳይሬክተር አቶ ሙሉቀን አማረ ጋር ቆይታን የምናደርግ ይሆናል። በጣም አመሰግናለሁ። እንግዲህ ጉባኤው ዛሬም ጨምሮ እየተካሄደ ይገኛልና ምን ይዘት ነበረ? ምን ይመስላል? እሱን እናንሳ እስኪ በመጀመሪያ።
ያው ዛሬ እንደሚታወቀው ጉባኤው ከዚህ ቀደም ከህዳር ነው ከነሐሴ 16 ጀምሮ ነው የተካሄደው፣ ከባለፈው አርብ ጀምሮ ማለት ነው። ዛሬ የማጠቃለያ ወይም እያንዳንዱ ውይይት ሲካሄድ በካውንስሎች ሚኒስትር ነው የሚጸድቀው። ዛሬ ጠዋት ላይ በኢፌድሪ ምክትል ጠቅላይ ሚኒስትር ነው መክፈቻው የካውንስሎች ሚኒስትር የተካሄደው። በዚህ አማካኝነት ትላንትናና ከትላንት ወዲያ የ50ኛው task force of senior official ስብሰባ ነበረ። ዛሬ 25ኛው የካውንስሎች ሚኒስትር ከዛ የመጣውን አጀንዳ ወይም ተጠቃሎ task force ኡ ለውሳኔ ያቀረበውን በርካታ አጀንዳዎች ዛሬ በሚኒስትሮቹ ምክር ቤት ነው እንዲጸድቅ ተደርጓል ማለት ነው። ስለዚህ ሁለቱ ዋና ዋና አንኳር የሆኑ ስብሰባዎች እንዲጠናቀቁ ተደርገዋል። ሶስተኛው ስምንተኛው የ public private dialogue ዛሬ ከሰዓት በኋላ ጀምሯል። እንዲሁም እሱ በነገው ዕለት የሚጠናቀቅ ይሆናል ማለት ነው። በአጠቃላይ ይሄ ጉባኤ ከአባል ሀገራትም ይሁን በሌሎች ዓለም ባሉ ሀገራት በትብብር በቅንጅት መስራትን የሚጠይቅ ነው ወንጀሎቹን ለመከላከል እና ጉባኤው ትኩረት ያደረገው እዚህ ላይ ነው። ይህንን ቅንጅትን፣ ትብብርን ሊያሳልጡ የሚችሉ ውሳኔዎች በሚኒስትሮች ምክር ቤት እንዲወሰኑ ተደርጓል ማለት ነው።
በጣም አሪፍ። እንግዲህ እንደው ኢትዮጵያ እንደ አስተናጋጅ ሀገርነት ከጉባኤው ምን አገኘችበት? በርካታ ስራዎችን ህገወጥነትን ከመከላከል አንጻር እየሰራች ነውና ምን አገኘችበት? ምን ልምድ አካፈለች?
ያው ኢትዮጵያ እንደሚታወቀው በዚህ በቀጠናችን በ Eastern and Southern Africa ባለው ቀጠና ውስጥ ማለት ነው የዓለም አቀፉን የፋይናንስ ድርጊት ግብረ ኃይል ካስቀመጣቸው 40 ምክር ሀሳቦች 37ቱን በማሳካት ግንባር ቀደምት ላይ ነው ያለችው። ስለዚህ ይሄንን ከማሳካት አንጻር ያለባትን የህግ ማዕቀፎችን ከማሻሻል አንጻር ያደረገችውን በሙሉ ስታካፍል ቆይታለች ማለት ነው። ስለዚህ ኢትዮጵያ ለሌሎች ሀገራት ያካፈለችው ተሞክሮ አንዱ ነው። ሌላው ደግሞ በሌሎች በወንጀል አፈጻጸም ዙሪያ ሌሎች ሀገሮች የተፈጸሙ ወንጀሎችን እንዴት መከላከል ይቻላል ሌሎች ሀገራት የሚያካፈሉት ተሞክሮ ነው ማለት ነው። ስለዚህ ተሞክሮን ከማካፈልም አንጻር ከሌሎች ሀገራትም ተሞክሮ ከማምጣት አንጻር ትልቅ ፋይዳ ነበረው ማለት ይቻላል። ሌላው ደግሞ በዚሁ ጉባኤን ከማዘጋጀት ጋር በተያያዘ ተሳታፊዎች ከተማችንን የመጎብኘት እድልም አግኝተው ነበረ። ስለዚህ አድዋን ለማስጎብኘት እድል አግኝተናል። በዚህ አጋጣሚ ባለፈው ዓመት የተሰሩ በአጭር ጊዜዎች የተሰሩ የኮሪደር ልማትንም እንደዚሁ በጉብኝት ወቅት ለማሳየት ሞክረናል። ይህም ሆኖ ያው ተሳታፊዎቹ እንደሚሉት በቅርብ ጊዜያት በተለያየ አጋጣሚ አዲስ አበባ የመምጣት እድል ነበራቸው፣ ለሌላ አጋጣሚ ማለት ነው። በአንድ ዓመት እንዴት እንደዚህ አይነት ለውጥ በአጭር ጊዜ ውስጥ እንዴት መጣ የሚለው ለሁሉም ጎብኝም ተሳታፊም በጣም አስገራሚ የሆነ ነበርና ይሄ ትልቅ ወደ አገራቸውም ሲሄዱ ትልቅ ተሞክሮ የሆነ በጉብኝት የሚያገኙበት አጋጣሚ ነበር። ከጉባኤው በዘለለ ጉብኝት አካሂደናል አድዋ፣ እንዲሁም ብሔራዊ ቤተ መንግስትንም ጭምር እንዲሁ ሌሎች ሙዚየሞቻችንም ጭምር በማየት ሀገራችንን አድንቀዋል። የልማት ስራዎቻችንን አድንቀዋል። በተለይ የልማት ስራዎቻችንን ሲያደንቁ ደግሞ በአጭር ጊዜ ውስጥ ይሄ መሰራቱ ለሁሉም ትልቅ ተሞክሮ የሆነበት ጊዜ ነበር ማለት ይቻላል።
በጣም አመሰግናለሁ። የፋይናንስ ደህንነት አገልግሎት ዋና ዲሬክተር ሙሉቀን አማረ ለሰጡን ጊዜ ከልብ አመሰግናለሁ።
አመሰግናለሁ።
Thank you። እንግዲህ ተመልካቾቻችን እንደሰማነው አሁን እየተካሄደ የሚገኘው የራት ግብዣ እንግዲህ በተለይም ደግሞ በሀገራቱ መካከል ያለውን ትብብር ከማጠናከርና ለህገወጥነትን ከመከላከል አንጻር በጋራ ለመስራት ያለመ ነው ማለት እንችላለን ማለት ነው። ባለፈው ነሐሴ 16 የጀመረው የምስራቅና ደቡብ አፍሪካ የጸረ ህገወጥ ገንዘብ ጉባኤ በነገው ዕለት ይጠናቀቃል ተብሎ ይጠበቃል። አለምሰገድና ውብርስ ለሰጣችሁን ጊዜ ከልብ አመሰግናለሁ። ወደ እናንተ ልመለስ።
እናመሰግናለን ሚኪ፣ ባለህበት መልካም ምሽት ተመኘንልህ።